ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። ባለፈው የሆነ ርዕስ ለቅቄ ነበረ ማለት ነው። ርዕሱም እንዳያችሁት ስለ ጁሃር እንነጋገራለን ብዬ ነበር የለቀኩት። በጊዜው ባለመገኘቴ በጣም ይቅርታ። እሱም ምንድነው ጁሃር መሐመድን የሚሳደቡ ሰዎች ስላሉ ማለት ነው። የሚሰድቡት ምን ያህል ተረድተውን ነው የእሱን ሀሳብ እና ሙስሊሞች አሉ ማለት ነው። ጁሃርን የሚሳደቡ ክርስቲያኖች ስለሰደቡት ተከትለው የሚሳደቡ ሰዎች አሉ። ለምንድን ነው ሲባሉ አገርን እያበላሸ፣ ብሔርን ከብሔር እያጣላ፣ ሃይማኖትን ከሃይማኖት እያጣላ ነው የሚሉት። ለዚህም አባባላቸው ደግሞ ማስረጃ አምጡ ነው። ወይ በጽሁፍ ወይ በአውዲዮ የተናገረውን አቀብሉን እና አብረን እንውቀሰው ነው። ግን ክርስቲያኖች ስለሰደቡት አብረን ተከትለን መሳደብ የለብንም። በእርግጥ የእሱ የሚያሳየው ጁሃርን ይሄም ሲሰርበው የእሱን ግዙፍነት ያሳያል። አንድ ሰው መቼም ትልቅ ደረጃ ካልደረሰ ሊሰደብ ሊወቀስ አይችልም ማለት ነው። ስለዚህ ክርስቲያኖች ስለሰደቡት ተከትለን አንሳደብ ነው የኔ ምክር። እና ደግሞ አባልቷል ለምትሉት ማስረጃችሁ ለምትሉት አባባላችሁ ማስረጃ ስጡና አብረን እንውቀሰው ነው። ግን ብታውቁት ሀገር እያባሉ ያሉት እነ ጁሃር አይደሉም አሉ። ኢትዮጵያን ሙስሊም ወረራት፣ ሙስሊም ምግብ ቤት በዛ፣ ነጋዴዎች በዙ፣ ሂጃብ ለብሰው የሚሄዱ ሰዎች፣ ጥቁር ልብስ ለብሰው የሚሄዱ ሰዎች በዙ እያሉ አገርን እያባሉ ያሉት እነ ዲያቆን ማነው ስሙ? ዲያቆን ብቻ የመንግስት አማካሪ ሆኖ የተቀመጠው ማለት ነው። እነ ዘመድኩን በቀለ፣ እነ ምህረት አብ እነሱ ናቸው አገር እያበላሹ ያሉት። እነሱን መውቀስ ትታችሁ ዙራችሁ ጁሃርን ትሳደባላችሁ። ለምን? እነ ምህረት አብ ስለሰደቡት፣ እነ ዲያቆን ዳንኤል ክብረት ስለሰደቡት፣ እነ ዘመድኩን ስለሰደቡት ተከትላችሁ መሳደብ አልነበረም አይደለም። ቆይ እንትን ማለት ያለባችሁ ማለት ነው። ሲሰርቡት እስኪ ቆይ የሚሰርቡት ምን አጥፍቶ ነው ብላችሁ የእሱን ኦዲዮ ማዳመጥ ሲገባችሁ ዝም ብላችሁ በ comment አላህ ያንሳው፣ አላህ ይግደለው። በጣም ያሳዝናል ወላሂ። እና የሆነ ኡስታዝ ነበረ፣ ኡስታዝ ወሂድ ዑመር የሚባል፣ ክርስቲያኖች ጋር እንደዚሁ እየተወያየን ስለ ዘር አነሱ አለ፣ ስለ ብሔር ብሔረሰቦች አነሱ አለ። ይሄ ሲነሳ ጁሃርን አነሱ አለ። ጁሃር እንደዚህ እንደዚህ ያደርጋል ሲሉ እስኪ ጽሁፍ ወይም ኦዲዮ አቀብሉ ስላቸው ትተው ተነስተው ሄዷል። ምንም ማስረጃ የላቸውም። ያለ ማስረጃ ዝም ብለው ሙስሊም ስለሆነ ብቻ ነው የሚሰድቡት። እና ባካችሁ ሙስሊሞች ሲያጠፋ አይሰደብ አይደለም ይሰደብ፣ ግን ዝም ብላችሁ በጭፍን አይደለም መሳደብ ያላችሁ። በጣም የሚያቃጥለው ወላሂ። እና ዝም ብላችሁ አትሳደቡ ለማለት ነው። የእሱን እንትን ለመረዳት መጀመሪያ አውዲዮን አዳምጡ። ዝም ብላችሁ አትሳደቡ። እንደኛ አይነቶቹ ነን ሙስሊሞችን እያሰደብን ያለ ነው ማለት ነው። ተከትለን የተሳደብን ያለ ምንም ማስረጃ። እሱን ለመሳደብ መጀመሪያ ማየት አለብን የእሱን ኦዲዮ ለማለት ነው። አይዟችሁ፣ በሌላ ትምህርት እስከምንገናኝ ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።